ቅዱሳን በዓለም ዙሪያ የአክብሮት የፍቅር ሰላምታችን በያላችሁበት ቦታ ይድረሳችሁ። በውስጤ አንድ መልእክት አለ። እሱ መልእክት share ካረኳችሁ በኋላ በተወደደው መጋቢና ዘማሪ ወንድማችን ተኬ መዝሙር ጌታን እናከብራለን። እንግዲህ ዛሬ በተለይ ምስራቅ አፍሪካ እንዲሁም ደቡብ አፍሪካ ተመሳሳይ የጊዜ ፍሰት ስለሚገኝ እግዚአብሔር ሰላም እንዳዋላችሁ እምነቴ ነው። እንግዲህ ይህንንም ምሽት ሰላም እንደሚያሳድራችሁ አምናለሁ እና እግዚአብሔር ይባረክ። Isaiah፣ ነቢዩ ኢሳያስ ለክፉዎች ሰላም የላቸውም ይላል አምላኬ ብሎ ተናግሯል። ወዳጆቼ ሆይ፣ ክፋት የሚነሳው ሰላም ነው። በክፋት የተገኘ ገንዘብ፣ በክፋት የተገኘ ዝና ደስታ አይሰጥም። ውጫችን እንደተሳካልን አስበው ሰዎች የተሳካለት ሰው ብለው ሊቆጥሩን ይችላሉ። ግን በክፋት የተገኘ የትኛውም ነገር የልብ ሰላም፣ የአእምሮ እረፍትና ደስታ አይሰጥም እና መጽሐፍ ቅዱስ የእግዚአብሔር ቃል ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች በጻፈው መልእክቱ ምዕራፍ 5 ላይ ስለ መንፈስና ስለ ስጋ ፍሬ ነግሮናል። በተለይ በመንፈስ ከምናፈራቸው ፍሬዎች አንደኛው ደስታ ነው። እንዲሁም በፊልጵስዩስ መልእክት ምዕራፍ 4 ቁጥር 4 ላይ ሐዋርያው ጳውሎስ ፍሪጅ በሆነ በጥልቅ በውስጠኛው ወህኒ ታስሮ የጻፈው መልእክት ነው እና የጻፈው መልእክት ላይ ምን የሚል ነገር አለ? ሁል ጊዜ በጌታ ደስ ይበላችሁ ይላል። አንዳንድ ጊዜ ጤና ጎሎ፣ ገንዘብ ሳይሟላ ቀርቶ ሰዎች በጌታ ብቻ ሲደሰቱ እናያለን። ውጫዊው የሚታየው ነገር ባዶ ነው። ነገር ግን በውስጣቸው ባለ በመንፈስ ቅዱስ አማካይነት ሁኔታዎች የሚናገሩት ነገር እንኳን ደስ ማያሰኝ ቢሆንም በጌታ የተደሰቱ ብዙ ሰዎች እንዳሉ መጽሐፍ ቅዱስ የእግዚአብሔር ቃል ይነግረናል። ስለዚህ ዛሬ ደስታችን በቁሳቁስ አይሁን፣ ደስታችን በምናገኘውና በምናጣው ነገር አይሁን፣ ደስታችን በጌታ ይሁን። ቅድም መግቢያ ላይ እንደተናገርኩት Isaiah፣ ነቢዩ ኢሳይያስ በትንቢቱ ለክፉዎች ሰላም የላቸውም ይላል። ክፋት የሚያደርጉ ሰዎች ብዙ ገንዘብ ሊኖራቸው ይችላል። ብዙ ቁሳቁስ ሊያስጎበኙን ይችሉ ይሆናል። ግን ውስጣቸው ክፋት ስላለ ሰላም የላቸውም። ይሄ ማለት ጻድቃን በጽድቅ ሰርተው ገንዘብ አያገኙም፣ በጽድቅ ሰርተው ሕንፃ አይገነቡም፣ በጽድቅ ሰርተው celebrity ወይንም ዝነኞች አይሆኑም ማለት አይደለም። ስለ ጻድቃን አይደለም የምናገረው፣ ግን በክፋት ስለሚሄዱ፣ ለእግዚአብሔር ቃል ውስጣቸው ላለው ለመንፈስ ቅዱስ ድምፅ ደንታ ስለሌላቸው ሰዎች ነው የምናገረው። እና ክፉዎች ሰላም የላቸው፣ ገንዘብ አላቸው፣ መኪና አላቸው፣ ቤቶች አሏቸው፣ እውቅና አላቸው። ግን ወደ ውስጣቸው ብትገቡ በመንፈስ ቅዱስ አማካይነት ሰላምና ደስታ የላቸው። ስለዚህ ወዳጆቼ ክፉዎች እንዳንሆን፣ መልካም እንድንሆን፣ ለሰው በጎ እንድናስብ፣ አንደበታችን በጎ እንዲያወራ በጌታ ፍቅር በፍጹም ትህትና ይህንን መልእክት ወደ እያንዳንዳቸው አመጣለሁ። ለሰው በጎ እናድርግ፣ እግዚአብሔርን እንፍራ። በመውጣት በመግባታችን እግዚአብሔርን እናስቀድም። ቃሉ መካከላችን ይሁን። ቃሉ አታድርጎ ያለንን ነገር አናድርግ። ቃሉ አድርጎ ያለንን ነገር እናድርግ። በዛ ውጤታማ፣ በዛ ፍሬያማ፣ በዛ ስኬታማና ደስተኛ እንሆናለን። እግዚአብሔር ዘመናችሁን፣ ትውልዳችሁን፣ መውጣትና መግባታችሁን ይባርክ። ሰው ከጌታ ጋር ከሆነ ተራራው ደልዳላ ሜዳ ይሆንለታል። ሩቁ ቅርብ፣ ትንሹ በእግዚአብሔር የመንፈስ ኃይል ይበዛለታል።
በኑሮ ደስተኛ ሆኖ መኖር ይችላል። ሐዋርያው ቅዱስ ጳውሎስ ያለኝ ይበቃኛል፣ ኑሮዬ ይበቃኛል በሉ ብሎናል። ባለን መርካት መደሰት የምንችለው ውስጣችን ቅንነት፣ ውስጣችን ለሌሎች ፍቅር እና መልካምነት ሲኖር ነው። ከክፋት የራቀ ሕይወት ሲኖረን ሁልጊዜ ደስተኞች እንሆናለን። እግዚአብሔር ዘመናችሁን፣ እግዚአብሔር ትውልዳችሁን ይባርክ። ሀገራችን ኢትዮጵያን እግዚአብሔር ይባርካት። እግዚአብሔር ምድራችን ኤርትራን ይባርካት። መውጣት መግባታችሁ የተባረከ የለመለመ ይሁን። ስለዚህ በውስጣችን ያደገ የክፋት ስር ቢኖር ነቅለን በመንፈስ ቅዱስ አማካይነት እንጣለው። ያን ጊዜ joy ን፣ happiness ን experience ማድረግ እንጀምራለን። ሁኔታዎች የተመቹ እንኳን ባይሆኑ ምቹ በሆነው ጌታ ደረት ላይ ተደግፈን ተኝተን፣ በእግዚአብሔር እጅ ላይ ተደግፈን ወይ በእግዚአብሔር እጅ ላይ ተኝተን እጁን ተማምነን በረሃውን ማቋረጥ የምንችልበት አቅም ይሰጠናል። እግዚአብሔር ይባርካችሁ። በፍቅር ስንመላለስ፣ በደስታ ስንመላለስ፣ ለሌሎች በጎ ነገር ስናቅድና ስናስብ እግዚአብሔር መንገዳችንን ያቀናል። እግዚአብሔር ይባርካችሁ። ይህን መዝሙር